እንድትዋደዱ አዛችኋለሁ። አርብ ነሐሴ 17። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። እርስ በርሳችሁም እንድትዋደዱ ይህን አዛችኋለሁ። እግዚአብሔር ፍቅር ነው። ሰውን የፈጠረውም በእርሱ ውስጥ ያለውንና የተትረፈረፈውን ፍቅር እንዲካፈል ነው። በፍቅርና በወዳጅነት ውስጥ ብቻ እግዚአብሔር አለ። ፍቅር የሚጎድልበት ነገር ሁሉ እግዚአብሔር የማይገኝበት ነው። ሰው የተፈጠረው በእግዚአብሔር ተነሳሽነት ብቻ ነው። የእግዚአብሔር አምሳል መሆን ፍቅርን የሚኖር እንዲሆን ነው። ፍጥረት ሁሉ የሆነው በእግዚአብሔር አብ ቃል ነው። እግዚአብሔር ቃሉንና ትእዛዙን አድርጎ የፈጠረው ሰው የፍቅር ፍሬ እንዲያፈራ ነው። ሰዎች እግዚአብሔር የሌለው ሕይወት እንዲኖሩ ፈለጉ፣ ፍቅሩን አጎደሉ። በዚህም የጠላት ሐሳብ እየበዛና እየሰፋ ሄደ። እግዚአብሔር ግን እንደገና ሰው ለተፈጠረለት የመጀመሪያው ዓላማ ይውል ዘንድ ሌላ ዕድል ደግሞ ሰጠው። እግዚአብሔር ቃሉን እንዲያስተምሩ እንዲኖሩት የተሰጣቸው ካህናቱ የኦሪትና የነቢያት ትርጉም አጠኑ። መምህራንና ሊቃውንት የሕግና የነቢያት ትምህርት ፍጻሜ እግዚአብሔር አምላክን በፍጹም ሐሳብ፣ በፍጹም ኃይል፣ በፍጹም ልብ መውደድ፣ ሰውን ደግሞ እንደ ራስ አድርጎ መውደድ በማለትም አስተማሩ። ኢየሱስ በአዲስ መልኩ ሲያስተምር እንደ ወደድኳችሁ ተዋደዱ የሚል የፍቅር ትእዛዝ ሰጠ። በመዋደድ ውስጥ የማይኖር ሰው የጸሎት ሰው ሆኖ በመንፈስ እግዚአብሔርንና ጌታ ኢየሱስን የማውራት ስልጣን የለውም። ጸሎት ከእግዚአብሔር ጋር መነጋገር ነው። ሰውን ጠልቶ አምላክን መውደድ አይቻልም። ፍሬ ለማፍራት የፍቅር ሰው መሆን ያስፈልጋል። ኖሬ ፍሬ እንዳፈራ ፍሬም የሚኖር እንዲሆን የጌታ ልጅ መሆን አለብኝ። ከቤቴ እጀምራለሁ። ልጆቼን፣ ትዳሬን፣ ቤቴን እወዳለሁ። ጎረቤቶቼንና በሥራ አብሬ የምውላቸውን እወዳለሁ። በእያንዳንዱ ቀንም ትናንሽ ቅንነቶችን አደርጋለሁ። ትናንሾቹ ቅንነቶች መልካም ቃላቶች፣ ለሚጠይቁኝ የምመልሰው፣ ሲሰጡኝ የምቀበለው ሁሉ ነው።
እግዚአብሔር የእኔ ቤት ጌታ ነው። እርሱ ያለበት ቤት ውስጥ ፍጹም የሆነ ሰላም አለ። ሰላም ባለበት ፍሬ አለ። የሰበሰብኩት ይባርከኛል። ገንዘቤ አይባክንም። ጤናዬና ደህንነቴ ፍጹም መልካም ነው። እርሱ ስለሚባርከኝ በቤቴ ውስጥ ሁልጊዜ ደስታ አለ። በደስታ የሚመላለስ ሰው ብዙ ነገሩ ስለማይባክን ፍሬ ለማፍራት መንገዶቹ ሁሉ ይሳኩለታል። ለመዋደድ ታዝዣለሁ። አለመታዘዝን ብቻ አልችልም። መዋደድ ዋጋ ያስከፍላል። ጌታ ተዋደዱ ብሎ የያዘው ራሱ ፍቅር ሆኖና እስከ መጨረሻው ወዶኝ ነው። እኔ የማልወደደዋን ከፊቱ መራቅ የሚያስደስተኝና በቤቴም እንድቀበለው ዝግጅት የሚጎድለኝ ሆኜ በእኔ ውስጥ እንዲሆን የትኛውም ደካማ ማንነቴ አልከለከለኝም። እርሱ እኔን በወደደኝ ልክ እኔ ደግሞ ሌሎችን እንድወድ አዞኛል። ሁሉንም በመውደድ እታዘዛለሁ። የሰው ተፈጥሮው ተወዳጅ ቢሆንም የማይወደድ ነገር ደግሞ ተቀላቅሎበታል። ይህ ጌታ ጠላት እንክርዳድ ዘራ ብሎ እንዳስተማረው ነው። የጠላት ዘር እንዲያፈራ አልኮተኩትም። እንዲያውም በእኔ የተዘራው መልካም ዘር እንዲፋፋ አድርጌ ክፉን ዘር አጠፋለሁ። ብርሃንና ጨለማ በአንድ ሊኖሩ አይቻላቸውም። ብርሃን ካለ ጨለማ የለም። በእኔ ሕይወት ውስጥ ፍቅር ካለ ጥላቻ በራሱ ጊዜ የሚጠፋ የጨለማ ፍሬ ነው። እግዚአብሔር ሰዎችን እንድወዳቸው የሰጠኝ ብርታት እርሱ የማልወደድ እንኳን ሆኜ የወደደኝ መሆኑ ነው። እኔ ደግሞ የማይወደዱ የሚመስሉኝን እንኳን ላለመውደድ ምክንያት የለኝም። ትእዛዙን የመጠበቅ ተግባር ስለተሰጠኝ ሰዎችን እወዳለሁ። የምወዳቸው ሰዎች ከቤቴ ጀምሮ ወደ ሥራ ቦታዬ የሚቀጥል እንጂ ሩቅ ያሉ አይደሉም። እርሱ መልካምነቱን አላጎደለብኝም። በጤና እመላለሳለሁ። በበረከት ተአምር የሆነ ኑሮ እኖራለሁ። የኢኮኖሚ ሁኔታ፣ የኑሮ ውድነት፣ የገበያ ቀውስ ሁሉ በእኔ ቤት በረከትን አይከለክሉም። እግዚአብሔር ፍቅር ስለሆነና በጓዳዬ ስላለ ፍቅሩ ሌሎች ብዙ በረከቶችን ይጠራል። እርሱ ስለባረከኝ ሌላው ሁሉ ይትረፈረፋል። ጸሎት። እግዚአብሔር አባቴ ሆይ፣ በማይመዘን ዘላለማዊ ፍቅር በልጅ ወደኸኛልና እጅግ አመሰግንሃለሁ። እኔ ደግሞ የመውደድ ትእዛዝ ጠብቄ ሰዎችን ያንተ የአባቴ አምሳል ናቸውና በፍጹምና በማይካድ ፍቅር እንድወድህ ጸጋህን እንድትሰጠኝ በበረከትም እንድመላለስ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።